የኑሮ ውድነቱን ለማሸነፍ ተመራጭ የሆኑት የመንገድ ዳር ፈጣን ምግቦች። ከቅርብ ጊዜ ወዲህ አዲስ አበባን ጨምሮ በተለያዩ ከተሞች በመንገድ ላይ የሚሰሩ ፈጣን ምግቦች እየተለመዱና የተጠቃሚያቸውም ቁጥር እየተበራከተ ይገኛል። እነዚህ ምግቦች ለምን እየተዘወተሩ እንደመጡ እንዲሁም የምግቦቹ አይነትና አዘገጃጀት ምን ይመስላል የሚለው ቀርቦ ላላየ ወይም ላልተጠቀመ ሰው ጥያቄ መሆኑ አይቀርም። ይህን አዲስ የምግብ ልምድና ተዘውታሪነቱን በተመለከተ ፈጣን የመንገድ ዳር ምግቦች በዋነኝነት ሲዘወተርባቸው በሚታዩት በአዲስ አበባ፣ ሐዋሳና አዳማ ከተማ የሚገኙት የአዲስ ዘይቤ ዘጋቢዎች ቅኝት አድርገዋል። ከእነዚህ ፈጣን ምግቦች በአዲስ አበባና በተለያዩ ከተሞች በአብዛኛው የተለመደው እርጥብ የተሰኘውና በመሰረታዊነት ሌሎች የማባያና ቅመማ ቅመም ግብአቶችን ሳይጨምር በዳቦ የሚቀርብ የድንች ሳንዱች ሲሆን፣ በአዳማ ደግሞ በአንጻሩ ፔንቸራ የተባለ ፈጣን ምግብ እየተዘወተረ ይገኛል። ተወዳጁ እርጥብ። ከሐዋሳ ዩኒቨርሲቲ የተማሪዎች መግቢያ በር ፊት ለፊት በረድፍ እርጥብ የሚያዘጋጁ ቤቶች በራፋቸው ላይ አነስተኛ ወንበሮች ደርድረው ደንበኞቻቸውን ይጠብቃሉ። ምግቡን ለተጠቃሚ የሚያዘጋጁት ተደራጅተው እንዲሁም በግላቸው ነው። ተማሪ አብነት ዘለቀና ጓደኛው ሚሊዮን ብርሃኔ የሐዋሳ ዩኒቨርሲቲ ተማሪዎች ሲሆኑ እርጥብ እየተባለ የሚጠራውን የምግብ አይነት አዘውትረው ይጠቀማሉ። ጓደኛሞቹ በ25 ብር ጠግበን ወደ ዶርማችን እንገባለን፣ ይህም ዋጋው አነስተኛ በመሆኑና ለረጅም ጊዜ እንዳይርበን ስለሚያደርገን እንመርጠዋለን በማለት ምግቡን ለምን ምርጫቸው እንዳደረጉት ይናገራሉ። ከ400 ሺህ በላይ ሰዎች መኖሪያ የሆነችው የሲዳማና የደቡብ ክልሎች የጋራ መናገሻዋ ሐዋሳ ከተማ በጎዳናዎቿ ላይ እንደ ድንች በዳጣ ያሉ የመንገድ ምግቦች ማግኘት የተለመደ ነበር። ከቅርብ ጊዜ ወዲህ ግን እርጥብ የተባለው ምግብ ሆኗል የሐዋሳን መንገዶች የተቆጣጠረው። እርጥብ ተመራጭና በከተማው በየዕለቱ ብዙዎች የሚመገቡት ምግብ ሆኗል። በአብዛኛው የሐዋሳ ዩኒቨርሲቲ መውጫ በር ላይ፣ በዙሪያው ባሉና በሐዋሳ ከተማ የቀን ሰራተኞችና ተማሪዎች በሚበዙበት ስፍራዎች ባሉ ምግብ ቤቶች እርጥብ የሚሸጡ ነጋዴዎች ይገኛሉ። የነጋዴዎቹ ቁጥር ባለፈው ዓመት ከነበረው በ5 እጥፍ አድጎ ከ15 በላይ ደርሷል። የሐዋሳዋ ቤዛዊት መስፍን እርጥብ በማዘጋጀትና በመሸጥ ኑሮዋን ትደጉማለች። እርጥብ ከምን እንደሚዘጋጅ ስታስረዳ ድንች፣ ካሮት፣ ጥቁር ጎመን፣ ሽንኩርት፣ ቃሪያ ዋነኛ ይዘቶቹ ናቸው ትላለች። አንድ እርጥብን ሰርቶ ለመጨረስ ከ5 እስከ 10 ደቂቃ ድረስ ሊፈጅ ይችላል። አዘገጃጀቱም ሁሉንም ግብአቶች በአንድ ላይ በማዋሃድ ማብሰልና ቃሪያ ወይም ሚጥሚጣ እንዲሁም ጨው ጨምሮ ማውጣት ነው። እንደ ሳንዱች ዳቦ መሃል በማድረግና ኬቻፕ በመጨመር ለተጠቃሚ ይቀርባል። እንደ ቤዛዊት ገለጻ እርጥብ በተመሳሳይ ሁኔታ በተለያዩ የአዲስ አበባ ስፍራዎች በሰፊው እየተለመደ ይታያል። በተለይ ወደ አመሻሹ ላይ የድንች መጥበሻ ማሽኖች ጎልተው የሚታዩባቸው አነስተኛ መጠለያ ቀልሰው እርጥብ፣ እንቁላል ሳንዱች፣ ፈላፍል የሚያዘጋጁ ጥጎች በተለያዩ የመዲና የመንገድ ዳርቻዎች ማየት የተለመደ ነው። በእነዚህ ቦታዎች ከሚዘጋጁት ምግቦች የተጠቃሚዎች ምርጫ ሆኖ የሚታየው እርጥብ ነው። በአዲስ አበባ ቃሊቲ አካባቢ በእርጥብ ንግድ የሚታወቀው ብሩክ ወንድም ገዛው ስራውን ከ2 ዓመት በፊት የጀመረ ሲሆን በአሁኑ ወቅት በቋሚነት ከሚሰራበት የእርጥብ መሸጫ ቦታ በተጨማሪ እዚያው አካባቢ ሌላ ቅርንጫፍ መክፈት ችሏል። ስራውን በጀመርኩበት አጭር ጊዜ አትራፊ ሆኖ አግኝቼዋለሁ። ከዚያም በላይ ከጊዜ ወደ ጊዜ በሚያስገርም ሁኔታ እየጨመረ የመጣው የተጠቃሚ ፍላጎት ስራውን ማስፋፋት እንዳለብኝ አሳምኖኛል ይላል ብሩክ። የእርጥብ አዘገጃጀት ቅመማና የማብሰያ ግብአቶች ከቦታ ቦታ የሚለያይ ሲሆን ሁሉም የእርጥብ አይነቶች ግን በመሰረታዊነት ድንችና ዳቦ ይኖራቸዋል። በአብዛኞቹ አዘገጃጀቶች ከዳቦና ድንች በተጨማሪ በእንቁላል፣ በአቮካዶና ሌሎች ቅመማ ቅመሞችም ታጅቦ ይቀርባል። እንደ ቃሪያ፣ ሚጥሚጣ፣ ቁንዶ በርበሬ፣ ነጭ ሽንኩርት ያሉ ቅመማ ቅመሞችን በማጣፈጫነት ይጨመሩበታል። እንደ ብሩክ ማብራሪያ የተለያዩ የአዘገጃጀትና ቅመማ ዘዴዎችን የሞከረ ሲሆን አሁን ላይ በተረዳው መሰረት የድንቹ አጠባበስ መንገድ፣ ጥቅም ላይ የሚውሉት ቅመሞች እንዲሁም በሂደት ተመሳሳይ ጣዕም ለማቅረብ የሚደረግ ጥረት የእርጥብ ጥፍጥና ሚስጥሮች ናቸው። የአዳማው ፔንቸራ። እንደ እርጥብ ሁሉ በአዳማ ከተማ ከሚዘወተሩና አያሌ ተጠቃሚዎችን እያፈራ የመጣው ለየት ባለ ስያሜ የሚጠራው ፔንቸራ ፈጣን ምግብ ነው። የ500 ሺህ ነዋሪዎች ከተማ የሆነችው አዳማ እንደ በርካታ የኦሮሚያ መስሪያ ቤቶች መቀመጫነቷ የኑሮ ውድነቱ ጫና በተለይም በአገልግሎት ዘርፉ ላይ በጉልህ ይታይበታል። ቀድሞ 12 ቀበሌ ማርያም ቤተክርስቲያን ጀርባ አካባቢ ይታይ የነበረው የጎዳና ላይ ምግብ አቅርቦት ልማድ አሁን በሁሉም የከተማዋ ክፍሎች ተንሰራፍቷል። ማምሻውን በመንገድ ዳር እንደተቀቀለ ድንች፣ ንፍሮ፣ ስኳር ድንች የመሳሰሉ የተለያዩ የምግብ አይነቶችን ይዘው ደንበኛ ማምሻውን በመንገድ ዳር እንደተቀቀለ ድንች፣ ንፍሮ፣ ስኳር ድንች የመሳሰሉ የተለያዩ የምግብ አይነቶችን ይዘው ደንበኛ የሚጠብቁ ነጋዴዎችን መመልከት የተለመደ ነበር። ፔንቸራ የተባለው የጎዳና ላይ ምግብ ከተጀመረ የቆየ ቢሆንም ከቅርብ ጊዜ ወዲህ ሰፊ ተወዳጅነትን አትርፏል።
ከ10 ዓመት በፊት በአዳማ የመጀመሪያውን የፔንቸራ ንግድ ቤተሰቡ እንደጀመረ የነገረን አብዲ የተባለ ወጣት በአሁኑ ወቅት የ30፣ የ40 እና የ50 ብር ዋጋ ተምነው ምግቡን እንደሚያቀርቡ ይናገራል። ስራው በተጀመረበት ወቅት መንገድ ላይ ምግብ መብላት እጅግ ይታፈርበት ነበር ይላል አብዲ። ፔንቸራ በዋነኛነት የተቀቀለ ድንች ምግብ ነው የሚለው አብዲ በተጨማሪም ሰላጣ፣ አቮካዶ፣ ቀይ ቦሎቄ፣ ጥቅል ጎመንና ካሮት በጥሬው ተከትፈው እንደሚጨምሩበት ይገልጻል። እንደ ማጣፈጫም ሚጥሚጣ፣ የተለያዩ ቅመማ ቅመሞችና ዘይት በአናቱ እንደሚቀላቀሉበት ነግሮናል። እንደ ሌሎቹ ከተሞች ሁሉ በአዳማ ከተማ እነዚህ ፈጣን ምግቦች ተማሪና ሰራተኛ በሚበዛባቸው ቦታዎች ከሌሎች ስፍራዎች በተለየ ሰፊ ተጠቃሚ አላቸው። አዳማ የሚገኘው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዲያስፖራ በር ፊት ለፊት ያለው ቦታም ተመሳሳይ ትዕይንት ያስተናግዳል። ዩኒቨርሲቲው አካባቢ አመሻሽ ላይ ትንንሽ የፕላስቲክ ወንበሮች ደርድረው ማየት አሊያም ሰዎች ተሰብስበው ፔንቸራ ሲበሉ መመልከት የዘወትር ትዕይንት ነው። በየጊዜው የተጠቃሚ ቁጥር ሲጨምር ታዝቤያለሁ፣ ጥራቱም ብዛቱም በጣም ጥሩ ነው የሚለው የአዳማ ዩኒቨርሲቲ ተማሪ ቢኒያም ፔንቸራ ወጪው ቀላልና ጣፋጭ ምግብ መሆኑን እሱም አልፎ አልፎ ወደ ማታ ላይ ወደዚህ ስፍራ እንደሚሄድ አጫውቶናል። እነዚህ የጎዳና ላይ ርካሽ ምግቦች ከቅርብ ጊዜ ወዲህ ለምን ተመራጭ ሆኑ? በኢትዮጵያ እየተባባሰ የመጣው የኑሮ ውድነት እርጥብና ፔንቸራ እንዲሁም ሌሎች ፈጣን ምግቦች ይበልጥ ተመራጭ እንዲሆኑ አድርጓል የሚለው የብዙዎች አስተያየት ነው። የምግቦቹ ዋጋም ተመጣጣኝ መሆኑ ተፈላጊነቱ እንዲጨምር ማድረጉን ተጠቃሚዎችና በንግዱ ላይ የተሰማሩ ሰራተኞች ይስማሙበታል። ከዚህ ቀደም የጀበና ቡና ነበር ማፈላው። የእርጥብ ፈላጊው መጠን መጨመርና አሰራሩ ቀላል መሆኑ ወደ ስራው እንድገባ ስቦኛል ትላለች ስራውን ከጀመረች 8 ወር የሆናት የሐዋሳዋ ቤዛዊት መስፍን። ተጠቃሚዎች እንደየፍላጎታቸው በማንኪያ ብቻ አሊያም በአምባሻ ፔንቸራን መብላት ይችላሉ የሚለው አብዲ ደግሞ ከቅርብ ጊዜ ወዲህ የፔንቸራን ጤናማነትና ተመጣጣኝ ዋጋ ሰዎች እየተረዱት እንደሆነ ይናገራል። አሁን ምግብ ቤት ብትሄዱ ትንሹ የምግብ ዋጋ 50 ብር ነው። ከዋጋ አንጻርም ሆነ በጥራት የእኛ ፔንቸራ ተመራጭ ነው ይላል አብዲ ስለ ምግቡ ተፈላጊነት ሲያስረዳ። በአብዲ የስራ ቦታ ላይ ከጓደኞቿ ጋር ፔንቸራ ስትመገብ ያገኘናት ቤተ ማርያም ሻምበል ዋጋው ከሌሎች ምግቦች አንጻር ርካሽና ጣፋጭ የሚባል ነው ትላለች። በቦታው ሌሎች ከ5 በላይ ፔንቸራ ነጋዴዎች ይገኛሉ። በአካባቢው እንደተመለከትነው ምግቡን ቅንጡ የቤት መኪና አቁመው ከሚያዙ ጀምሮ እስከ ትንንሽ ልጆች ድረስ ይመገቡታል። በሀገሪቱ የመጋቢት ወር አጠቃላይ የዋጋ ግሽበት 34.7% ሲደርስ የምግብ ዋጋ ግሽበት ብቻውን 43.7% ነበር። ይህ እንደሚያመለክተው የዋጋ ግሽበቱ በምግብ ምርቶች ላይ የበረታ ተጽዕኖ እንዳለው ነው። በቅርቡ በዘይትና ሌሎች የምግብ ሸቀጣ ሸቀጦች ላይ የተከሰተው ከፍተኛ ዋጋ ጭማሪ በምግብ ዋጋ ላይም ከፍተኛ ጭማሪ አምጥቷል። ከዋጋ ንረቱ ጋር በተገናኘ ከዚህ ቀደም ብዙ ተመራጭ ያልነበሩ የጎዳና ላይ ምግቦች በብዙዎች ዘንድ እንደ አማራጭ እየተወሰዱ ይገኛሉ። አሁን ባለው የአገሪቱ ሁኔታ ለአንድ ሰው በቂ የሆነ መደበኛ ምግብ በሬስቶራንቶች ለመመገብ በትንሹ ከ100 እና 150 ብር ያላነሰ ገንዘብ ያስፈልጋል። ይህን የዋጋ ጫና ተቋቁሞ በአንድ ቀን 3 ጊዜ ይህን ወጪ ማውጣት የሚከብዳቸው በተለይ የአነስተኛ ደሞዝ ተከፋዮችና በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎች እነዚህን ርካሽ ፈጣን የጎዳና ላይ ምግቦች ማዘውተራቸው አያስገርምም። በአዲስ አበባ በእርጥብ ንግድ ላይ የተሰማራው ብሩክ እንደሚለው አንድ ሰው ሆዱን ያዝም የሚያደርግለት ምግብ ለማግኘት ካለው ከፍተኛ ወጪ አንጻር በአነስተኛ ዋጋ አጥግቦ የሚመግበውን እርጥብ ተመራጭ ያደርጋል። ከዋጋው አነስተኛነት ባለፈ ከእርጥብ ግብአቶች ዋነኞቹ ዳቦና ድንች ከፍተኛ የኃይል ሰጪና ካርቦሃይድሬት መጠን ያላቸው መሆኑ ደንበኞች በአነስተኛ ዋጋ የሚፈልገውን ጥጋብና እርካታ ማግኘት እንዲችሉ አድርጓል በማለት ብሩክ አስተያየቱን ይሰነዝራል። በዚህ ሀሳብ የምትስማማው የአዳማዋ ትርሲት በብዛት ተጠቃሚዎቼ የጋራጅ ሰራተኞች፣ የታክሲ ሹፌሮች፣ ተማሪዎች ሲሆኑ የፔንቸራ ዋጋ ከሌሎች የተለመዱ የምግብ አይነቶች አንጻር ዝቅተኛና ጥሩ ጣዕም ያለውን በመሆኑ ምርጫቸው አድርገውታል ትላለች። የተቀቀለ ድንችና ቀይ ቦሎቄ እንዲሁም ሰላጣ የያዘ አንድ ፔንቸራ ዋጋ 30 ብር ሲሆን ትርሲት ከሌሎቹ የፔንቸራ ነጋዴዎች ልዩ የሚያደርጋት ከረፋድ 4 ሰዓት ጀምሮ አገልግሎት መስጠቷ ነው። እኔ የፔንቸራ ለደንበኞቼ የማቀርበው በእንጀራ ነው። ሁሉም ነገር ጨምሯል። በ30 ብር የማቀርበው እጅግ ተጎድቼ ነው የምትለው ትርሲት በቅርቡ በተከሰተው የምግብ ግብአቶች ዋጋ ጭማሪ የተነሳ ይህ ስራ ራሱ እየከበዳት እንደሆነ ትናገራለች። ከአዳማ ምስራቅ ሸዋ ፖሊስ ወደ ነጃሺ መስጊድ የሚወስደው መንገድ ላይ ሌይላ አደም ፔንቸራ ትሸጣለች። ሌይላ የምግብ ዋጋ ከጀመረች ብቻ ወደ 10 ዓመት እንደሆናት የምትናገር ሲሆን ድንች ቀቅሎ ከመሸጥ እያሻሻለች እዚህ እንደደረሰች ትናገራለች። ከ20 ብር ጀምሮ ለደንበኞቻችን ምግቡን እናቀርባለን የምትለው ሌይላ ፔንቸራውን የምታቀርበው እንደ ደንበኛው ፍላጎት በዳቦ ወይም በእንጀራ ነው።
ወቅታዊ የኑሮ ውድነት ለስራዋ ፈተና እንደሆነባት ያልሸሸገችው ሌይላ ድንች በኩንታል 2600 ብር እንዲሁም 5 ሊትር ዘይት 1000 ብር እንደምትገዛና ሆኖም ግን ደንበኞች እንዳይርቁ እንደየህብረተሰቡ ጥቅም እንደየህብረተሰቡ አቅም እያቀረበች እንደሆነ ትናገራለች። ናትናኤል ምትኩ አዳማ ገበታ በሚል ስያሜ የተለያዩ የማህበራዊ ሚዲያ አካውንቶቹ በከተማው የሚገኙ የተለያዩ ሆቴሎች፣ ሬስቶራንቶች፣ ምግብ ቤቶችና መሰል የምግብ አገልግሎቶችን እየዞረ ያስተዋውቃል። ናትናኤል በአዳማ መንገዶች ላይ የፈጣን ምግቦች ንግድ መስፋፋቱን ይናገራል። ናትናኤል እንደሚናገረው ከየትኛውም አገልግሎት ሰጪ ዘርፍ በተሻለ እነኚህ የመንገድ ላይ ምግብ አቅራቢዎች የኑሮ ውድነቱን ተቋቁመውታል የሚለው ናትናኤል አንደኛው ምክንያቱ ከከፍተኛ ጥራትና አቀራረብ ይልቅ ለብዛት ትኩረት የሚሰጡ መሆናቸውን ያነሳል። ከጥሬ ዕቃ ወጪ በተጨማሪ በአብዛኛው የሰራተኛ ቅጥራቸው አነስተኛ ነው፣ አሊያም ሰራተኛ አይቀጥሩም። ስለዚህ ይህ ነው የሚባል የተጋነነ ወጪ የለባቸውም። በዚህ የተነሳ የዋጋ ንረቱን ተቋቁመው ይቀጥላሉ በማለት ናትናኤል አስተያየቱን ይሰጣል። ኢትዮጵያ ውስጥ ያለው ከፍተኛ የኑሮ ውድነትና የኑሮ ግሽበት አያሌ መገለጫ ያለው ሲሆን እንደ ምግብ ባሉ መሰረታዊ ሰብአዊ ፍላጎቶች ላይ የኑሮ ውድነቱ ያለው ጫና ሲበዛ ደግሞ የህልውና ጥያቄነቱን አሳሳቢ ያደርገዋል። በተለያዩ ከተሞች የሚታየውን ችግር በርካሽ የመንገድ ላይ ፈጣን ምግቦች ተጠቃሚው እየተወጣው ቢገኝም ከዕለት ዕለት እየናረ የመጣው የሸቀጦች ዋጋ እነዚህን ፈጣን ምግቦች በተመጣጣኝ ዋጋ ተጠቃሚው ማግኘት መቀጠል መቻሉን አጠራጣሪ አድርጎታል።